የምስራቅ አውሮፓዊቷ ዩክሬን ፕሬዝዳንት የ47 ዓመቱ ጎልማሳ ቭላዲሚር ዘለንስኪ የዛሬ 3 ዓመት ዘለው ከሩሲያ ጋር ጦር ውስጥ የገቡት አይዞ ባያቸውን ዩናይትድ ስቴትስ አሜሪካንን ተማምነው ነበር። አሜሪካም አላሳፈራቸውም። በቃሏ መሰረት ዩክሬንን በገንዘብ፣ በመሳሪያ፣ በሞራል ስትደግፍ ከመቆየት አልፎ የአውሮፓ ሀገራትን ከዩክሬን ጎን እንዲቆሙ ብዙ ለፍታለች። በግልጽ ዩክሬንን ወግናም በሩሲያ ላይ በዋነኝነት የኢኮኖሚ የፋይናንስ ማዕቀብ በመጣል ከባድ ፍጥጫ ውስጥ እስከ መግባት ደርሳለች።
ዕድሜ ለትራምፕ ሩሲያ ዛሬ ያ ጫናዋ ተረስቶ በአሜሪካ የምትወደስ ሀገር ለመሆን በቅታለች። በተቃራኒው ፈጣሪዋ ዩክሬን ዓይንሽ ላፈር መባሏ ሳያንስ በግልጽ አሜሪካ ለጦርነቱ አውጥታለች የተባለውን 500 ቢሊዮን ዶላር በአይነት እንድትከፍል ተጠይቃለች።
እንዲህ አይነት የዲፕሎማሲ ቅሌት በዓለም መሪዎች ታሪክ ተፈጥሮ አያውቅም። ሁለት የተለያዩ ሀገራት ወክለው በኩል የፕሬዝዳንትነት ማዕረግ መግለጫ ሊሰጡ በዓለም ሚዲያዎች ፊት የተቀመጡት ፕሬዝዳንት ዶናልድ ትራምፕ እና ፕሬዝዳንት ዜሌንስኪ የዓለምን ሕዝብ ባስደነገጠ መልኩ ክፉ ደግ ሲነጋገሩ ዋሉ።
መድረኩ በሁለት ፕሬዝዳንቶች የሚሰጥ መግለጫ ሳይሆን አንዱ የፈለገውን መናገር የሚችል አለቃ፣ ሌላኛው ቅጣቱን ሊቀበል የመጣ ጥፋተኛ ልጅ ነበር የሚመስሉት። ትራምፕ ዜሌንስኪን ልክ እንደ ሕፃን ልጅ አፍህን ያዝ እያሉ ዝም ሲያስብሏቸው፣ አንተ ምስጋና ቢስ እያሉ ሲዘልፏቸው፣ ያለ አሜሪካ እገዛ ምንም ነህ እያሉ ሲያስፈራሯቸው ነበር። እንኳን ለአንዲት ሉዓላዊ ሀገር ፕሬዝዳንት ቀርቶ ለተራ ዜጋዋ የማይገባ ንቀት ሲያሳዩቸው ዓለም ታዝቧቸዋል።
ይህ ለዘለንስኪ ከጦርነቱ የከበደ ዲፕሎማሲያዊ ውድቀትን ይዞ መጥቷል። ከምንም በላይ ባልገቡበት ኮንትራት ላወጣነው ገንዘብ የተፈጥሮ ሀብታችሁን ማዕድን ስጡን የሚለው እጅ ጥምዘዛ የሚፋጅ እሳት ሆኖባቸዋል። የዩክሬን ፕሬዝዳንት በዚህ ሁሉ ቀውስ ውስጥ ሆነው ሳይወዱ በግድ የተፈጥሮ ሀብታቸውን አሜሪካ መጠቀም እንድትችል የሚፈቅደውን ፊርማ ለማኖር 5300 ማይል ወይም 10 ሰዓት በላይ የአየር በረራ ተጉዘው ዋይት ሀውስ ተገኙ። ለፕሮቶኮል ብዙም ሳይጨነቁ ቀለል ባለ አለባበስ ትራምፕ ቢሮ የተገኙት ዘለንስኪ ለትራምፕና ምክትላቸው የገጠማቸው በኃይለ ቃል የታጀበ ሙግት ሰምቶ ማለፍ ተስኗቸው የመጡበትን ጉዳይ ሳይፈጽሙ ለመመለስ ተገደዋል።
ዘለንስኪ ዛሬ አሜሪካንን ተማምነው የጀመሩት ሁሉ ውሃ በልቶታል። ጦርነት ቆስቋሽ ከመባል አልፈው አምባገነን ተብለው በአደባባይ ተዘልፈዋል። በትላንቱ ውይይትም በሚሊዮኖች ሕይወት የምትቆምር ተብለዋል። የኔቶ አባል ሀገር ለመሆን የነበራቸው ተስፋና ህልም እንዳታስበው በሚለው የትራምፕ ቃል እስከ ወዲያኛው ተቆልፏል። እኚህ ሰው ታዲያ በአሜሪካ ነገር ድርጊት ቢበሳጩና ስሜታዊ ሆነው ቢታዩ ይፈረድባቸዋል?